በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ኦርቶዶክሳውያን የእመቤታችን የቅድስት ድንግል ማርያም ልጆች የሆናችሁ እንኳን ለዛሬዋ ቀን በሰላም አደረሳችሁ። የመጀመሪያዋ ቤተ ክርስቲያን የታነጸችው በሰኔ 20 ቀን ነው። አናጺውም ራሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነው። ቦታው ፊልጵስዩስ ነው። ቤተ ክርስቲያኗ የተሰየመችው ደግሞ በእመቤታችን ስም ነው። እመቤታችን ካረገች በአራተኛ ዓመት ጳውሎስና በርናባስ በፊልጵስዩስ ገብተው አስተምረው ሕዝቡን አሳምነው ካጠመቁ በኋላ አሕዛብ የነበሩትና አምነው የተጠመቁትም የለመድነውን ከከለከላችሁን መካነ ጸሎት ስጡን አሏቸው። የከበሩ ሐዋርያትም ወደ ጴጥሮስና ዮሐንስ መልእክት ላኩባቸው። ጴጥሮስና ዮሐንስም ያለ ጌታችን ፈቃድ አንዳች ልታደርጉ አይገባምና ጸልዩ፣ እኛም እንጸልያለን ብለው መለሱላቸው። ሁሉም ሱባኤ ይዘው በጸሎት ተጉ። ጸሎትና ሱባኤያቸውን ከጨረሱ በኋላ ጌታችን በሞት ያረፉትን አስነስቶ በሕይወት ያሉትንም ደቀ መዛሙርቱን በደመና ጠቅሶ ፊልጵስዩስ ሰበሰባቸው። ጌታችን በኪሩቤል ጀርባ ላይ ሆኖ እልፍ አእላፍ መላእክትን አስከትሎ ይወርዳል። እመቤታችንም በቀኙ ነበረች። ቅዱስ ዮሐንስም ጌታዬ ለምን ሰበሰብከን ብሎ ጠየቀ። ጌታችንም በእናቴ ስም ከጽንፍ እስከ ጽንፍ አብያተ ክርስቲያናትን እንድታንጹ ፈቃዴ ነውና ሕንጻ ቤተ ክርስቲያን ላሳያችሁ፣ ስርዓት ላስተምራችሁ ነው አለው። ይህንን ብሎ ወደ ምስራቅ ወሰዳቸው። በዚያም ተራርቀው የነበሩ ሶስት ድንጋዮች ነበሩ። ጌታችንም ሶስቱን ድንጋዮች በተአምራት አቀራርቦ አንስቶ ጎተታቸው። ድንጋዮቹም እንደ ሰም ተለጠጡ፣ እንደ ግድግዳም ሆኑ። ቁመቱን ወርዱን መጥኖ ለሐዋርያቱ ሰጣቸው። እነርሱም እሳት እንዳየው ሰም ከእጃቸው እየለመለሙ እየተሳቡ ቁመቱን 24 ወርዱን 12 ክንድ አድርገው ሰርተውታል። ዳግመኛም የብርሃን ምሰሶ ወረደ። በሰማያዊቷ ኢየሩሳሌም አምሳያ አድርጎ አነጻት። ሁለንተኗም ተጠናቀቀ። ከዚህም በኋላ ጌታችን ለሐዋርያቱ እንግዲህ እናንተም እንዲያርጋችሁ ስሩ ብሏቸው አረገ። ሶስቱ ድንጋዮች የሥላሴን ሶስትነት ወደ አንድ ሆኖ አንድ ሕንፃ መታነጹ የሥላሴን አንድነት ያስረዳል። በአጠቃላይ የቤተ ክርስቲያን መታነጽ ለእኛ ለክርስቲያኖች እጅግ ታላቅ በዓልና ደስታ ነው። ስለዚች ቤተ ክርስቲያን አባቶች ደማቸውን አፍስሰውላታል፣ አንገታቸውን ለሰይፍ ሰጥተውላታል፣ አጥንታቸውን ከስክሰውላታል፣ ቆዳቸው ተገፏል፣ በድንጋይ ተወግረዋል፣ በእሳት ተቃጥለዋል፣ በአውሬ ተበልተዋል። ቤተ ክርስቲያን ግድግዳዋ ውሃ መሰረቷ ደም ነው። የማትታደስ ነገር ግን ከኃጢአት ከበደል የሚታደሱባት ርትዕት ናት። ይህች ቤተ ክርስቲያን የክርስቶስ አካሉና ሙላቱ ናት። እናም ይህችን ቤተ ክርስቲያን ስርዓት መጣስና ትምህርቷን መቆነጻጸል የክርስቶስን አካል ማድማት ነው። የብርሃን እናቱ ንግሥተ ሰማይ ወምድር ቅድስት እመቤታችን ድንግል ማርያም ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ ሁላችንን የሚባርከን ለዘላለሙ አሜን።